ወይኔ ናቲ፣ ወይኔ ናቲ፣ ወይኔ ናቲ፣ ወይኔ ናቲ። ቆይ አሁን በየት በኩል ነው የምወጣው? ዳጊ ተጫወትክብኝ። ውይ፣ ቆይ እንዴት እንደዚህ ታደርጋለህ? ስንት ቀን ነው የምነግርህ እነዚህ ልጆች አታስጠጣቸው ብዬ። ምን ይዘጋል? ተናገር እንጂ።
ናቲ ላስብበት፣ በእናትህ በቃ ጊዜ ስጠኝ።
ላስብበት? ምኑን ነው የምታስብበት? ልጆቹ እንደዛ ስታደርጋቸው አስበህበታል? ቆይ ምን
ቆይ ምንድን ነው የምትለው? አልገባኝም። እንዴ ህፃን ልጆች ናቸው እንዴ? መጠጣት ፈለጉ ጠጡ አይደል? እንዴ ያስገድዳቸው ሰው አለ?
ኧረ እባክህ ህፃን ልጆች ናቸው። የምርህን ነው የምትናገረው ዳጊ? ቆይ አንተ ልጅ ለምን እንደመጣ ረሳከው እንዴ?
አልረሳሁትም ናቲ፣ ግን ተረጋጋ። በቃ ተረጋጋና መፍትሄ እንፈልጋለን። ያንተ እንደዚህ መጮህ መንጫጫት ምንም የሚለውጠው ነገር የለም።
ተረጋጋው፣ ይኸው ይኸው ተረጋጋው። እስኪ ንገረኝ እሺ፣ ምን የተቀየረ ነገር አለ? ተረጋጋው፣ ንገረኝ እንጂ።
ይኸውልህ ናቲ፣ እኔ የምነግርህ ነገር አሰማኝም? አታምነኝም? አትወደኝም? ናቲ ንገረኝ እስኪ
ተጫወትክብኝ።
መልስልኝ። አታምነኝም ወይ?
ወይኔ ዳጊ፣ ቆይ አሁን እቺ ሴትዮ ከቤቴ ውጡልኝ ብትል ምን ልናደርግ ነው? እስኪ ንገረኝ።
ይኸውልህ ናቲ፣ ለምን አትሰማኝም? በቃ ለእኔ ጊዜ ስጠኝ። እስካሁንም የነበርኩኝ አይደለ እያስተካከልኩኝ የነበረው አሁንም አስተካክለዋለሁ። አለቀ። ሴትዮዋ ብር ነው የምትፈልገው፣ ብር ይሰጣታል። አለቀ። እንዴ 300 ብር ስንሰጣት እኮ የምትረሳው ነገር ነው አይደል እንዴ? መጠጣት ፈለጉ እነዚህ ልጆች መጡ፣ ጠጡ፣ አለቀ አይደል እንዴ? ያደረግናቸው ነገር የለም፣ አላስገደድናቸውም አይደል?
ዳጊ እንደዛ ማድረግ የለብህም እያልኩ እኮ ነው። እነዚህ ልጆች እዚህ ቤት ስናመጣቸው መጠንቀቅ አለብን። እንዴ ስንቴ ነው የምነግርህ ዳጊ?
ናትሻ አሁን ያለፈው አልፏል አይደል? አሁን ተረጋጋ። መፍትሄ ብቻ ነው መፈለግ ያለብን። በቃ ወደፊት እንራመድ። እሺ በለኝ።
እሺ አሁን ከቤት መውጣት እፈልጋለሁ። ቤት በኩል ልውጣ እስኪ ንገረኝ።
እንወጣለን፣ ችግር የለውም። መላ እንፈጥራለን፣ መላ እናወጣለን።
እሺ እንደፈለግክ አድርገህ ብቻ እቺን ሴትዮ አፏን አዘጋልኝ። ወይኔ ወይኔ።
አትጨናነቅ፣ በቃ ራስን ያማል። አሁን ይኸውልህ አዳምጠኝ። 10 ደቂቃ ቁጭ እንበልና እናስብ ምን ማድረግ እንዳለብን። ከዛ በኋላ እንወስናለን። ሁሉም ነገር ቀላል ቀላሉ ነገር አታክብደው። የመፍትሄ ሰው ሁን እንጂ። አሁን ዝም በለኝ፣ ምንም ነገር እንዳታወራ ላስብበት።
ስሚት፣ በቃ አሁን ቶሎ ፋይል መውሰድ ያለብን ፋይል አለ። ብሩ እንዳዘጊው እሺ፣ አደራ።
ኧረ እናንተ ግን እኮ ካዩኝ ኧረ ይገድሉኛል።
ችግር የለውም ትብቃ። ወይ በሩን አትዝጊው፣ ይህ ትልቁንም በር አትዝጊው። ስመጣ ወይ እንደውልልሻለን፣ ቶሎ ትከፍችልኛለሽ።
እሺ በእናታችሁ ግን ቶሎ ነው።
በቃ አታስጨንቃት። ይኸውልሽ እኛ ልክ ስንመጣ እንደውልልሻለን፣ አንቺ ትከፍችልናለሽ፣ እኛ ሮጠን እንገባለን። አይደል?
ለምን በሩን ክፍት ተይው አንቺ፣ እኛ እንገባለን። ብቻ የቤቱን መብራት አጥፍታል?
አልጠፋም። ስንገባ እናጠፋለን። በእናትህ አንተ አታስጮኸኝ። እዚህ ሰዓት።
እሺ በቃ ትብቃ፣ እንመለሳለን። በሩን ብቻ አትዝጊው። እሺ እሺ እሺ።
አታስጨንቃት።
ሳሮን አንቺ ከእሷ ትሻያለሽ ስል ጭራሽ አንቺ ባሰብሽ። ቆይ እነዚህ ልጆች ምን አስነክቷችሁ ነው እነሱ ቤት የምትመላለሱት? ጭራሽ ከወንዶች ጋር ቁጭ ብላችሁ መጠጥ መጠጣት ጀመራችሁ። እኔ ይሄን ከማይ ድፍት ብል ይሻለኛል። ሳሮን አንቺም
እማዬ ቆይ ምን አደረግን? ፈታ እያልን ነበርኩ።
ሀና አይነ ስብሽን ሳላጠፋው ግቢና ተኝ። ደግሞ ምንድን ነው የምትሸተው? አፏ ጋንጋን ይላል። ሰበብ ሳትሆኝብኝ ሂጂ ውጭና ግቢና ተኝ።
እማዬ ይቅርታ አጥፍተናል። ነገር ግን ናቲና ዳጊ በዚህ ምሽት የት ሄዳሉ?
እንጃ አባሽ ደግሞ እነሱ ለሚሄዱበት ልጨነቅ? ማፈሪያዎች ናቸው። ትሰሚኛለሽ? ያየኋችሁ እኔ ሆንኩ እንጂ ሌላ ሰው ቢያያችሁ ኖሮ የእኔም የአባታችሁም ስም ነበር የሚጠፋው።
የምን ድፍረት ነው እማዬ? ማን የተደፈረው?
ማነሽ ትብቃ። እችን ልጅ አይኗን ሳላጠፋ ውሰጅና አስተኝልኝ። ሂጂ ግቢ። አለበዚያ አይነ ስቧን ነው የማጠፋው።
ዞር በይልኝ፣ ራሴ ገብቼ እተኛለሁ።
መድፋት አይንሽ ይጥፋ።
እማዬ፣ ሁሉም ነገር አንቺ እንዳሰብሽው አይደለም።
እኔ መች አሰብኩ? በዓይኔ ያየሁ እንጂ። መቼስ በዓይኔ ያየሁትን ነገር ልትክጂኝ አትችይም። እንደው ሀናስ እሺ ተታላ ነው ብዬ ላስብ። ሳሮን ያንቺ ምን ይሉታል? ለዛው ከተከራይ ጋር፣ ትናንት ከገባ ተከራይ ጋር ራስን ክብርን ማዋረድ ምን ይሉታል?
ኧረ እማዬ፣ ስለምን ክብር ነው የምታወሪው? ምንም ነገር እኮ አላደረግንም። ሀናን እያስጠናናት ነበር።
አሃ፣ ካቲካላ ፉት እያደረገ እሱና የሚያስጠናት። እንኳን ነገርሽኝ። እኔ ይሄ መሆኑን መች አወቅኩኝ? አፈር ያስጠጣው አፈር ይጠጣ።
እማዬ፣ አጋጣሚ ስላየሽን መስሎሽ ነው እንጂ እኔና ሀና ምንም አላደረግንም። ሲጠጡ የነበሩት ናቲና ዳጊ ናቸው።
አይ ሳሮን፣ ምንም አታስተባብይልኝ። ትሰሚኛለሽ? አንቺ በዚሁ የምትቀጥይ ከሆነ፣ በዚህ ባህሪሽ የምትሄጂ ከሆነ አባትሽ ጋር ትሄጂና እሱ እንደምትፈልጊው አድርጎ ያኖርሻል። እኔ አልችልም።
እማዬ፣ አንቺ እኮ እናቴ ነሽ። እንደፈለግሽ ትናገሪ መብት አለሽ። ነገር ግን አባዬ አባዬ እያልሽ መሀል ላይ አታንሹ። የእሱን ስም ተጠቅመሽ ደግሞ እንድታስፈራሪኝ አልፈልግም። እሱ እዚህ የለም፣ ያለሽው አንቺ ነሽ።
እኔማ በምን አቅሜ ልቻላችሁ? ደግሞ አታፍሪም? ድምፅሽ ከፍ አድርገሽ እኔን ትናገርኛለሽ?
ካጠፋው ይቅርታ እማዬ።
እንዲህ ናትና ካስዬ፣ ልጆቹ ሁሉ ይነሱብኝ።
ተረጋጉ ካስዬ፣ ውሃ ይዤልዎት ልምጣ?
አንቺው ጠጪ። ትሰሚኛለሽ? በሩ ዘጋጊና ተኝ።
እሺ ዘጋዋለሁ።
ዳጊ ቶሎ መብራቱን አጥፋው።
ምን እንደው በሰዓት ልንተኛ ነው እንዴ?
ምንድን ነው የምንተኛው? አሮጊቷ መብራቱን ካየች መምጣቱ አይቀርም። ድጋሚ መውጣት ካልፈለግክ አጥፋው።
ሴትዮዋን በጣም አበዛችሁ። እሺ
ትንሽ ታገሰኝ ወንድሜ፣ ወደፊት ህይወታችን እንመለሳለን።
አዎ፣ ተስፋ አደርጋለሁ።
ከኛ በላይ ትብቃ እዛ ቤት ውስጥ አለች። የሚገርመው ነገር ዳጊ፣ ከኛ በላይ ትብቃ በጣም እየተጨነቀች ነው።
እኔ ይኸውልህ ናቲ፣ ለእሷ ሳይሆን ለአንተ ነው የማስብ። እሷ በፊትም እንደዚህ አይነት ህይወት ውስጥ ስለነበረች ታውቋለች፣ ብዙም አይከብዳትም። አንተ ግን ያን ከመሰለ ህይወት ወጥተህ እዚህ ውስጥ መግባት በጣም ከባድ ነው። ምን በላ፣ ስንት አገኘ፣ ቤት ገባ፣ ቤት ወጣ፣ እንደዚህ የተባሉ መኖር በጣም ከባድ ነው ናቲ። ይሄን ለአንተ አልመኝልህም።
ልክ ነህ ዳጊ። አሁን እንደ ድሮ ቅብጠት የለም። አባቴ ያፈራውን ንብረት የማንም ነብሰ ገዳይ ሲጫወትበት ዝም ብዬ የማያውቅም የለኝም።
አይዞህ ናትሻ፣ ሁሉም ነገር ያልፋልሽ።
አዎ ማለፍ አለበት፣ ግዴታ ማለፍ አለበት። አባቢ በሕይወት እያለ ለመስራት ያቀዳቸውን ነገሮች እኛውን እኛ እሱን መስራት አለብን። የአባቢም ነፍስ በሰላም ማረፍ አለበት።
ከፈጣሪ ጋር እናደርገዋለን። ግን ይኸውልህ አንድ ነገር እሺ በለኝ ናቲ፣ መረጋጋት ይኖርብሃል። በቃ ከተረጋጋን ሁሉም ነገር ማድረግ እንችላለን።
ዳጊ፣ ከዚህ በላይ ምንም መረጋጋት የለም። ሰውየው ሳይቀድመን እኛ መቅደም ይኖርብናል። እኛ እያንዳንዱን እርምጃውን ማወቅ ይኖርብናል። ሰውየው እኮ ንብረት ብቻ አይደለም የቀማኝ፣ ሁሉ ነገሬን እኮ ነው የቀማኝ ዳጊ። ቤተሰቦቼን፣ ሙሉ ነገሬን። ዳጊ፣ ነገ ጠዋት አንተ እንደማይቀማኝ በምን ልረጋግጥ እችላለሁ? ሰውየው ሳይቀድመን እኛ መቅደም ይኖርብናል።
ገብቶኛል። ነገር ግን እኔም አንተን ማጣት አልፈልግም። ይኸውልህ ናቲ፣ አንተ ከሌለህ ይሄ ሁሉ የምትለው የምታወራው ነገር ሁሉ ከንቱ ነው።
ራሳችንን እንጠብቃለን ወንድሜ። ይሄ ደግሞ ግዴታችን ነው። ቆይ የነገ እቅዳችን ምንድን ነው?
ይኸውልህ ጨራ ጉዳዩ ካለቀለት እሱ ጋር እንሄዳለን።
ጨራ ግን እንዴት ነው? ታማኝ ሰው ነው?
አዎ ናቲ፣ እንግዲህ ይሄን ሁሉ እርምጃ እንድራመድ ያደረገን እሱ ነው። ገንዘብ በጣም ነው የሚወደው። ገንዘብ ካሳየው ምንም ሊሰራል ይችላል።
በጣም ጥሩ። እንደዛ ከሆነ እኔ በአካል አገኘዋለሁ። ደግሞ በጠዋት ቀስቅሰኝ። የዚችን ሴትዮ ድምፅ መስማት አልፈልግም። በል ደህና እደር።
ሀና።
Oh my God! ጭራ እኔ አላምንም።
ምጥንዬ እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ? ቆይ የት ጠፍተህ ነው? ከስተሃል። ምን ሆነህ ነው ፊትህ የጠቆረው?
መንሽ ደበርኩሽ እንዴ ምጥን?
አይ እንደሱ ለማለት ፈልጌ አይደለም። ተጎሳቅለሃል። እናትህ ደህና ነች?
እማዬማ የሌለ peace ናት። እኔ እያለሁላት ምን ትሆናለች?
Class መግባት ለምንድን ነው ያስጠላ?
ጣልቼው ነው ብለሽ ነው?
እና ለምን አትመጣም?
አሁን ላይማ ስራ እየሰራሁ ነው። እኔ መቼ እንዳንቺ ታደልኩ።
እንዴት?
እኔ እኮ የቱጃር ልጅ አይደለሁም። መረቅ እንደ ሾርባ ይቀርብልኝ። ላቤን ጠፍ አድርጌ በማመጣው ገንዘብ ነው እኔንም እናቴንም የማኖረው። አንቺ ለነገሩ ምን አለብሽ በደህና ጊዜ ተወልደሽ።
አሁንም የምትቀልደውን ነገር አላቆምክም?
አንቺም እኮ 20 ጊዜ ጥያቄ የምትጠይቂውን ነገር አላቆምሽም። ሙዚቃሽም እንደነበረ ነው። ለማንኛውም ምጥኔ ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል። ነገር ግን ምጥኔ አትበለኝ ብዬ ስንት ጊዜ ነው የነገርኩ? አትሰማም?
እና ምጥን ብቻውን ከደበረሽ ምጥን ሽሮ ላድርግልሽ? ከፈለግሽ በበርበሬም አለ፣ በቀይ ወጥ ይሁን ባልጫ።
ኡፍ! አሁንም ህፃን ልጅ ነህ። ልጅነት አልለቀቀህም? ኡፍ!
እና በቃ አኮረፍሽኝ ልሂድ።
ጥርግ በል።
እስታይ ልሂድልሻለሁ።
ቆይ እንጂ ንገረኝ፣ አሁንም እዛ ሰፈር ናችሁ?
ኧረ ቤቱን ለቀናል፣ ተወረሰብን እኮ። አሁን ከእናቴ ጋር ተከራይቼ ነው የምኖረው።
ቀድመህ ብትነግረኝ ኖሮ እኮ እኛ ቤት ትከራዩ ነበር።
ነበር ነዋ ነበር። እንዲህ ደግሞ እናንተ ግቢ ሲጀመር ቤትስ ባይኖር በረንዳ ላይ አንጥፌ አልተኛም። እንደዛ እንኳን ሆኜ እኮ በቃ በከፍል ደስ ነው የሚለኝ።
አንተ ውሻ ነህ እንዴ ውጭ በረንዳ ላይ ተነጥፎልህ የምተኛው?
ኧረ ጥጋብ! ጭራሽ እናንተ ቤት ለውሻም ታነጥፋላችሁ። ያለው ሰው ማማሩ ማለት አንቺ።
እና ቤት አትመጣም?
እኔ የምለው ምጥኔ ካስዬ ግን ደህና ነች?
እማዬ ደህና ናት። ብዙ ጊዜ ደግሞ ስላንተ ትጠይቀኝ ነበር። ጥሎባት ደግሞ እናትህን ትወዳታለች።
ምን ሆነሻል? የእኔ እናት እኮ አራዳ ነች፣ ማንም አይወዳታል።
እና ሰላም አትላትም?
ሌላ ቀን እመጣለሁ። ዛሬ ሰው እየጠበቅኩ ነው። የሆነች ጉዳይ አለች።
እሺ በቃ እንዳትቀር።
መጠኔ ግን አልናፈኩሽም?
አሁን ተገናኘን አይደል? ለምንድን ነው የምትናፍቀኝ?
ነይ እስኪ በእናትሽ።
ኧረ በህግ አምላክ አፈንከኝ እኮ እንዴ! Bye።
እንዴ!
ሀና ሀና፣ እቺ ልጅ የት ሄዳ ነው? ልትደፋኝ እኮ ነው።
ያውጣት መጡልሽ።
እናንተ ማን ፈቅዶላችሁ ነው እዚህ ግቢ የገባችሁት?
ማታ እኮ ማለት ስልክ።
አዎ፣ እና ገንዘብን ረሳንና ማሚ እንጂ እቤት መተን ይቅርታ ልንጠይቅ ነበር አይደለ እንዴ ናቲ? እኮ ይኸው።
እኔ እንደ አይኔ ብሌን ከምሳሳላቸው ልጆች ይቅርና በቤት ዕቃዬ እንኳን ማልደራደር ሰው ነኝ። እዛ በሄዳችሁበት ብትቀሩልኝ ይሻለኛል። ሂዱልኝ በቃ።
ካስዬ እናቴ እንደው ይቅርታ አድርጉልን። በጣም አጥፍተናል። በጣም ይቅርታ አድርጉልን።
አንተማ ጥሩ ልጅ ነህ እኮ። አንተን እኔ እንዴት እቀየምሃለሁ? ጓደኛህ ግን ንቀቱ የቤቱ ባለቤት ነው የሚመስለው።
ይቅርታ አድርጉለት። እንደ ጓደኛዬ እኮ ባህሉን በስርዓት ስለማያውቅ እኮ ነው። ሰነፍ።
ቆይ እሱ ከሰው የተለየ አሜሪካዊ ነው? ይቅርታ የማይጠይቀኝ?
ይቅርታ ካስዬ፣ በእርግጥ አጥፍተናል። ድጋሚ አይደገምንም።
ይቅርታህን እንኳን ለጓደኛ ተው። ምንም ጥቅም የሌለ ሰው ነህ እኮ። ሂድ ውጣልኝ ወደዛ። ምን ታፈጣለህ? ውጣ።
ይኸውልሽ ማሚ፣ ምን መሰለሽ፣ አሁን የሆነች ቦታ ደርሰን መምጣት አለብን። እሺ፣ ሁሉም ነገር ይስተካከላል። ይኸው እኔ ቃል እገባለሁ። ይኸው በልጆት ልለምኖት፣ በልጆት። እሺ፣ እሺ በሉኝ። በቃ ሁሉም ነገር ይስተካከላል። እኔ አለሁ። እሺ፣ እኔ አለሁ።
እነዚህ ልጆች ምን ይሻላል?
እማዬ።
ምን ነው?
እማዬ ምን እያደረግሽ ነው?
ምን ይመለከትሻል? ይሄ ሁሉ የአንቺና የእህትሽ ጦስ ነው።
ቆይ እኔም እንደ ነዳይ ጉልበትሽ ላይ ወድቄ ልሳም?
ለማን አባቱ ብለሽ ልጄ? አንቺ ቆይ ራስሽን ከነዚህ ጋር ታወዳድራለሽ?
ኦ እማዬ፣ ለዚህ እኮ ነው የምወድሽ።
እንቅብጠትሽን እዛው። አንቺ ደግሞ ምን አባሽ ሆነሽ ነው ተደብቀሽ የምታዳምጪ?
አይ ፍቅራችሁ ያስቀናል። እንዲሁ ሳያችሁ እኮ ደስ ብላችሁ ነው። እናቴ ትዝ ብላኝ ነው።
ቆይ ግን እናትሽ የት ነው ያለችው?
ሞታለች።
ኦ በጣም አዝናለሁ።
በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። አሁን እኔ በህይወት እያለሁ የእኔ ነገር ምንም አልገባችሁ። አንድ ቀን ግን እኔ ስታጡኝ ነው የሚገባችሁ። ያን ጊዜ ይቆጭሻል።
እንዴ ምንድን ነው የምትይውማ?
እናትሽን ብትንከባከቢያት ይሻላል። እናትሽን ካጣሽ በኋላ በጣም ከባድ ህይወት ነው የምትኖሪው። እሷ ስትኖርልሽ የነበረውን ህይወት አንቺ መኖር ትጀምሪያለሽ።
አልገባኝም።
እስኪ ተያት ትብቃ። የእኔ ልጆች እኮ ቆም ብለው ያስቡ። ለመሆኑ ያቺ ሀና የት አባቷ ሄዳ ነው?
አሁን ስፖርት ልስራ ብላ ወጥታ እኮ ነው።
እንዲሁ የእሷ ስፖርት አያልቅም አይደል?
ወይኔ ናቲ፣ ብለህ ብለህ እዚህ ሴትዮ ታሰግደኛለህ።
እና ታዲያ ምን ተቀነሰብህ? አሁን ደግሞ ይኸውልህ ልክ ወደ ቤት ስትመለስ ማለት ነው 1 ኪሎ ቡና ትገዛና ከዛ በኋላ ሰላም በሰላም ነው የምትሆኑት።
ሰላም የሚሰፍነውማ ቡናው እስኪያልቅ ድረስ ነው።
ናቲ እንዴት ነህ? ትናንት እኮ ማሚ ካባረረች በኋላ ተመልሰህ የምትመጣ አልመሰለኝም ነበር።
እንዴት ነው እዚህ ጋር አንታይም?
የት እየሄዳችሁ ነው?
የሆነች ቦታ እየሄድን ነው።
ውይ የእናንተ የወንዶች ጉዳይ ደግሞ መቼ ነው የሚያልቀው?
አንቺ ልጅ እናትሽ እኮ ሀናና እያሉ ግቢውን እየበጠበጡት ነው። ቶሎ ብትሄጂ ይሻልሻል።
ወይኔ እማዬ ከቤት እንደወጣ አወቀች።
ማወቅ ብቻ ይኸውልሽ፣ ቆይ ትምጣ ምናምን እያሉ ሲዝቱብሽ ነበር።
ወይኔ ጉዴ! እቺ ትብቃ ናታ ጉድ ያደረገችኝ።
ትብቃ ደግሞ ምን አድርጋ ነው ጉድ የምታደርግሽ?
እሷ ናታ እንደወጣው የነገረቻት እቺ ወሬኛ።
ሀና፣ ትብቃን ካስቀየምሻት ጸብሽ ከኔ ጋር ነው የሚሆነው።
ምን ትብቃ ሰራተኛ እንጂ ሚስትህ አይደለች። ምን ነው በጣም ካልተከባከባችሁልኝ አልክ ወይስ እኛ የማናውቀው ሌላ ነገር አላችሁ?
ሀና፣
ከካስዬ ዱላ በፊት ናቲ በጥፊ ሲያልሽ ከዚህ አካባቢ ብትርቅ ይሻልሻል።
ኡፍ ናቲ ደግሞ ሁሌ እንደ ሽማግሌ በዱላ ነው የምታምነው። በቃ እጭ።
አንተ እንዴት እንዴት ነው የሚያደርጋት? እቺ የሆነች ቆንጆ ነገር።
ትንሿ ሳሮን በላት እኳ።
ሳሮንማ እንደዚች አይደለችም። አታየትም እንዴ እንዴት እንዴት እንደሚያደርጋት? እቺ የሆነች ቀበጥ ነገር ናት።
ታውቃለህ፣ ነፃነቷ በጣም ደስ ይላል።
አትሳሳት ዳጊ፣ አጉል ነፃነት ጥሩ አይደለም። ሴት ልጅ እኮ ናት።
አትያማለን። አሁን ምን ስራዬ ብለን በዚህ ቢራቢሮ የተከራከርን፣ እኔ ልጁ መሮጥ ጥሎ ሊሄድ ይችላል። ብንሄድ ይሻላል።
በል እሺ።
ትብቃ።
አቤት ካስዬ።
እንጀራ ሳትጋግሪ ሙሉ ቀን መሬት ስትወለዊ ነው የምትይው?
ይቅርታ ካስዬ፣ አብሲት ጥያለሁ እኮ።
እንዴ አብሲት የጣልሽ እንደሆነ ሊጡን አንጠጣው እንዴ? ከአንቺ እኮ ሳሮን ተሻለች።
ምንድን ነው እማዬ? ምን ተፈጥሮ ነው?
ምን ሰዓት ደርሷል? እሷ መሬት ትፈትጋለች። በቃ የአሁን ሰራተኞች እኮ ይሄ ነው ስራቸው። በቃ ደሞዝ ይደርሳል፣ ደሞዟን ትወስዳለች። ምን ልንበላ ነው?
እማዬ ተይ፣ ስራ በዝቶባት ይሆናል። ትብቃ፣ ምን ላግዝሽ?
ኧረ ምንም ሳሮኔ፣ አመሰግናለሁ።
እችን ትወዳለች ካስዬ። አሁንም እዚህ ተገትረሽልኛል። እንዲህ ናትና።
ዳጊ ምርጥ ልጅ ዳጊ።
ጨራይ አማንሽ ተዋውቁ። ናቲ ጨራ ይባላል።
ሰላም ጨራ፣ ናትናኤል ይባላል።
ጨራ እባላለሁ። ናትዬ እንዴት ነሽ?
ስለ አንተ ብዙ ነገር ሰምቻለሁ። እስካሁን ላለንበት ነገርም ከጎናችን እንደሆንክ አውቃለሁ። በጣም ነው የማመሰግነው።
ዳጊ አንተን ሚስጥር ሁሉ ስለነገረኝ አያሳስብም። ደግሞ ምስጋናው አስፈላጊ አይደለም። እየከፈላችሁኝ አይደል?
መክፈል እኮ በጣም ትንሹ ነገር ነው። ከዛ በላይ ለምን እንደምሰራ አውቀህ ጎኔ ስለሆንክ በጣም ነው የማመሰግነው። ሚስጥርን እንደ ሚስጥር ስለጠበክልኝም አመሰግናለሁ። ተማመንብኝ። ከገንዘብ በላይ የሆነ ነገር እሰጥሃለሁ። እናትም ትድናለች።
እሺ ችግር የለውም። ከዳጊ ጋር ሁሉንም ነገር አውርተን ተስማምተናል። በቃ ቀጣይ ስራዬን አሳውቁኝና ሁሉንም ነገር fix ላድርግላችሁ።
ቆይ ስንት ጓደኛ አለክ?
ጓደኛ የለኝም።
እንዴት ማለት ፍቅረኛስ?
ሰዎች የሆነ አይደል አይደለ ጓደኛ ምናምን ሊያደርጉኝ ይሞክራሉ። እኔ ግን ጓደኛ ምለው ሰው የለኝም።
በጣም ጥሩ። እኔም እንደዚህ አይነት ሰው ነው የሚያስፈልገኝ። በእርግጠኝነት ብዙ ስራ አብረን እንሰራለን።
ኧረ አያሳስብም።
ኡፍ ግልግል፣ እማዬ የለችም።
ታመጪ መስሎሻል? እኔ ሳልፈቅድልሽ ከዚህ ቤት እንዳትወጪ አላልኩም ነበር ነው ወይስ ንቀት ነው? ንረጂ።
እማዬ ባባቢ ሞት በቃ የዛሬን ብቻ ተይኝ።
ከዚች ቤት ንቅንቅት ያትና አሳይሻለሁ። እዛ ውስጥ ታፍነሽ ትቆይ እንደው ያለሁ ትወጫታለሽ። ውይ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ጨራ ግን አደራ ናቲን የሚጎዳ ምንም ነገር እንዳታደርግ።
ምን ሆነሃል? ጨራ እኮ ነው፣ ምንም አይፈጠርም።
አብሽር። እኔ የምልህ ግን
ወይ
ማዘር እንዴት ናቸው?
እማዬ በጣም አሟታል። ቀን በቀን ደግሞ እየባሰባት ነው። ዳግዬ በቅርቡ ካልታከመች እማዬ መውጣት
ጨራ አይዞሽ አባቴ፣ ሁሉም ነገር ይስተካከላልሽ። ናቲን ያምረዋል። አንተ ብቻ ስራህን በስርዓት ስራ።
አመሰግናለሁ።
አብሽር። አሁን በቃ እዛ ሂድና ያለውን ነገር አሳውቀኝ፣ ደውል።
በቃ fix አድርጌ እደውልልሻለሁ።
እሰይ የታባቷ እማዬ እኮ አንዳንድ የልብ ነው የምታደርሰው። ውይ
ሀና መጣች እንዴ?
አዎ መጣች። ምን ላግዝሽ ትብቃ?
ኧረ ምንም ሳሮን፣ አመሰግናለሁ።
አንቺ ከመምጣትሽ በፊት እኔ ነበርኩ የቤቱን ስራ የምሰራው። ምን ያክል ጫና እንደሚበዛብሽ ደግሞ አውቃለሁ። ስለዚህ በማንኛውም ጊዜ እገዜን ከፈለግሽ ንገሪኝ። በዛ ላይ ደግሞ እማዬ ስትናገርሽ አይክፋሽ። ውስጧ ባዶ ነው። አሁን ተናግራሽ አሁን ትረሳዋለች። እና ያው ስትለምጃት በደንብ ጥሩ ሴት መሆኗን ደግሞ ታያለሽ።
እሺ ሳሮን፣ አመሰግናለሁ። እርዳታሽ ካስፈለገኝ እነግርሻለሁ።
እኔ የምለው ዳጊና ናቲ የት ሄዶ ነው? የምታውቂው ነገር አለ?
እኔ እንጃ አላውቅም።
ናቲና ዳጊ ስራቸው ምንድን ነው?
ምን?
በየትኛው ስራቸው ነው የቤት ኪራይ የሚከፍሉት ነው ወይስ አንዱ በእርዳታ ድርጅት ይረዳል?
አይ እንደዛስ አይመስለኝም። ስራ አላቸው። ምን እንደሆነ አለማወቄ ነው እንጂ።
እንዴት ስራውን አታውቂም?
ናቲ መቼ ስራ ይሰራል? ከበፊትም እኮ ብዙ ሰራተኛ ነበራቸው።
ቆይ ግን ናቲ ቤተሰቦቹ ማን የገደለበት?
አይ እኔ አላውቅም ሳሮን።
ምን ነው ማይጠየቅ ጥያቄ ጠየኩሽ እንዴ?
አይ።
እሺ በቃ መጣሁ፣ አይሻለሁ።
ማዘርዬ ሰላም ዋሉ?
ደህና ዋልክ ልጄ?
እግዚአብሔር ይመስገን። እንዴት ነዎት?
ደህና ነኝ።
ማዘር ይህችን ያዟት።
ምንድን ናት?
ቡና ነው።
ዛሬ ማን ሊሞት ነው?
የምን ሞት ነው ደግሞ?
አይ ያለመደብህም ብዬ እኮ ነው። መቼም ይሄ የዳጊም እጅ አለበት።
እስኪ ይመርቁትና ይሄ ምስኪን ልጅ ይግባ እስኪ።
ተባረክ ተባረክ።
ኧረ ችግር የለውም። አንተ ደግሞ
ትብቃ ዳጊ፣ ዛሬ ትብቃ ቆንጆ ቡና ታፈላና እኛ ቤት ቡና ትጠጣላችሁ።
ባይሆን እሱ ጥሩ ሀሳብ ነው እማዬ። በቃ መተን እንጠጣለን።
ጥሩ እሺ፣ እሺ።
አቤት ጠሩኝ።
የተጠራሽው ቅድም እስካሁን ምን ትሰሪያለሽ? ቀርፋፋ አትንቀራፈፊ፣ ፈጣን ሁኚ።
እሺ ምን ልታዘዝ?
አሁን ይህን ቡና ውሰጂና ቡና ፊ ናቲና ዳጊ እኛ ቤት ነው ቡና የሚጠጡት ዛሬ።
እሺ።
ሀና
ምን ፈለግሽ?
ዳጊና ናቲ የት እንዳሉ ታውቂያለሽ እንዴ? የት እንደሄዱ አታውቂም ወይ?
አውቃለሁ። ናቲ የበፊት ex ኡ ጋር ነው የሄደው።
ምን?
አዎ፣ ዳጊ ደግሞ ፍቅረኛው ጋር ነው የሄደው።
ቆይ ናቲ ምን ይሁን ብሎ ነው ex ኡ ጋር ሄደው?
ያው ይቅርታ ጠይቋት አብሮ ሊሆኑ ነዋ።
አንቺ እንዴት አወቅሽ?
ገምቼ ነው
እንጂ ምን የምታውቂው ነገር የለም።
ያን እንዴት ላውቅ እችላለሁ እኔ?
ሁሌ ቀልድ ብቻ፣ አንድ ቁም ነገር የለሽም። ማረቢ
ትሽ እኔ ከአንቺ ጋር ስላፋ አልገኝም እዚህ። ተይኝ ወደዛ።
ከግድግዳ ወደ ግድግዳ እየዞሩ መሽከርከር ስራ አድርገሽ ነው። ውሸታ ማለት ነበር።
ኡፍ በቃ ውጪልኝ በእናትሽ ታስጠላ።
ጎሽ ትብቃ፣ አንዳንዴ እኮ ገላግሌ ነሽ። በይ አሁን ሂጂና ሀናና ሳሮንን ጥሪያቸው። ሳሮን የመጣሽ በይ እህትሽንም ሂጂና ውጪ ቢያት። ትብቃ እነ ዳጊን ሂጂና ጥሪያቸው።
ናቲና ዳጊ ተመለሱ እንዴ?
የት ሂደው አየሽ?
የትም። እና ምንም በማስመልከት ነው የቡናው ጥሪው?
ናቲ ቡና ስለገዛላቸው እሱን በማስመልከት ነው።
ናቲና ዳጊን የጠራቸዋለሁ። ትብቃ፣ አንቺ ሂጂና ሀናን ጥሪያት።
እሺ።
ሳሮን።
ወይዬ እማዬ።
እዛ ሄደሽ አንድ ደቂቃ ብትቆይ ወየው።
እሺ እማዬ፣ አልቆይም፣ መጣሁ።
ነገርኩ።
ሀና።
አንቺስ ምን ፈለግሽ? ምንድን ነው በቃ እዚህ ቤት ውስጥ ለብቻ enjoy ማድረግ አልችልም?
ከስየል ጋር ነው የመጣሁት።
እማዬ ደግሞ ምን አለች?
ከዚህ ውጪና ሳሎን ቁጭ በይ ተብለሻል።
እርግጠኛ ነሽ?
አዎ፣ እሳቸው ልከውኝ ነው የመጣሁት።
እና ነው የምትሄጂው? ነይ እንጂ ክፍሌን አስጪልኝ።
ናቲ።
ሳሪ እንዴት ነሽ?
ሰላም ነው ሳሪ። ቆይ እንዴት መጣሽ? ካስዬ ወጡ እንዴ?
ኧረ አለች። ቀኑ ሙሉ የት ሄዳችሁ ነው የጠፋችሁት?
የሆነ ስራ እየሰራን ነበረን። ምን ነው ፈልገሽን ነበር?
አይ እንደዛ ሳይሆን ከግቢ ስጠፉ እማዬ ስለተናገረቻችሁ በዛ የጠፋችሁ መስሎኝ ፈርቼ ነበር።
ምን አስፈራሽ? እኛ እንጂ አንቺ የሚጎልብሽ ነገር የለም። እኩል አጥፍተን የተባረርነው እኮ እኛ ነን።
ነው ወይስ ናፍቀናችሁ?
አይ እንደዚሁ ነው። ግን እማዬ ኑ ቡና ጠጡ ብላችኋለች።
ኧረ እባክሽ።
ይሄ የአንቺና የሀና ስራ መሆን አለበት።
ሳሪ ተይ ይቅርብን። ደግሞ እሳቸው ሲመጡ ወደ መኝታ ቤት መሮጥ አልፈልግም።
እኔ ይኸውልሽ ብርድ ልብስ ውስጥ በሰቀቀን መግባት አልፈልግም። ደህና በሰላም ያደርነውን ደግሞ እዛ ቤታቸው ጠብቀናቸው እንጋጭ እንዴ?
ይቅርታ ሳራ፣ እኔ ግን አልሄድም፣ ቢቀርብኝ ይሻላል።
ዛሬ በቡና ነው የተፋቱ። ነገ ደግሞ ሙክት ካላመጣችሁ አንፋታችሁ ማለታቸው አይቀርም። ስለዚህ ይኸውልሽ እናመሰግናለን። ቡናው ይለፈን።
ጭራሽ ማዘር ነው የጠሩ።
እማዬ የራሷን ያጠራቻችሁ።
እሺ እንደዛ ከሆነማ በቃ ናትሻ ተነስ እንሂድ።
ቆይ አንቺ ነሽ ቡናው የምታፈይው?
ትብቃ ናት።
ያው የአንቺ ቡና ካልሆነ እንደማይመቸኝ ታውቂያለሽ።
ይቺን ቃል እዛው ትብቃ ፊት ትደግማታለህ። ቶሎ እንውጣ።
ኡፍ፣ እስኪ አንቺ ደግሞ ተነሽ ከላይ ላይ ራስሽን ችለሽ ቁጭ በይ።
እማዬ ዛሬ ማን እንዳገኘው ገምቺ።
ማንን አገኘሽ? የአንቺ ሰዎች እንደውም አለቃ የላቸው።
ድሮ ልብሳችን የምታጥብልን ሴት አስታወሻት? ጓደኛሽ?
እኔ ልብስ የምታጥብ ጓደኛ የለኝም።
የጨራ ናት።
የት አገኘሻት? እሷ ታዲያ ጓደኛዬ ነች እንዴ?
የእሷ ልጅ ነው። ጨራን አገኘሁት።
ምን? የት ነው ያገኘሽው?
መንገድ ላይ የመጣው ነበር ያገኘሁት። ብታይ ሌላ ሰው መስሏል።
አማረበት?
አይ በጣም ተጎሳቅሏል። ሌላ ሰው ነው የሚመስለው። ሲያስፈራ ብታዩ።
እናቱ ደህና ነች?
እኔ እሱን እንጂ እሷን መቼ አገኘኋት ብለሽ ነው። ቤት እመጣለሁ ስላለ ሲመጣ ታገኘዋለሽ።
የት? እዚህ ቤት ሊመጣ? ለምንድን ነው የሚመጣው?
ከኛ ጋር እኮ ትንሽ ጊዜም ቢሆን አብሮ ኖሯል አይደል እንዴ? ሊጠይቀን ነዋ።
እስካሁን የት ጠፍቶ ነው አሁን የሚመጣው? ለምንድን ነው የሚመጣው? ምን አስቦ ነው?
ኧረ እማዬ አታካብጂ፣ ሰላም ብሎን ይመለሳል። በቃ ልንገርሽ ብዬ ነው።
ዋ አንቺ ልጅ እነሱን ሰዎች ወደዚህ ይዘሽብኝ እንዳትመጭ ወደ ቤቴ ነግሬሻለሁ። እኔ ሌላ መዘዝ እንዳታመጭብኝ። እኔ ለልጆቼ ልኑርላችሁ።
እማዬ ይሄ እኮ ምንም የሚያናድድ ነገር እኮ አይደለም።
ሀና።
ታውቃላችሁ ቤታችን አንድም ቀን በሰው ተሞልቶ አያውቅም። ሶስት ብቻ ነበርን።
እና አሁን ደስ አለሽ?
በጣም ደስ አለሽ ቃል አለው።
የሰው ችግር አለብሽ እንዴ? ለምን ታስመስያለሽ? ናቲ ስለመጣ ደስ ብሎ ናቲ።
ተይ እንጂ ሀና፣ ልጆቹ ያላሰቡትን ለምንድን ነው የምታሳስቢያቸው?
እኔ የምለው አባታቸውን አይቼ አላውቅም። ምን ነው አይመጣም እንዴ?
ስንት ጊዜ ነው የምነግርህ ናትዬ? አባቢ እዚህ ከሚኖርበት ጊዜ ውጭ እየሄደ የሚመላለስበት ጊዜ ይበዛል። ማለትም እዚህ አይኖርም።
ይኸውልሽ ማሚ፣ እኔ ሲመስለኝ እዚህ ቤት ውስጥ ያለው ችግር አባወራ። እነዚህ ሁለት ሴቶች መሀል እኮ አንድ ወንድ አምጥቶ ቁጭ ቢያደርጉ በቃ ችግሩ አለቀ አለቀ አለቀ። የቤቱ አባወራ እሱ ይሆን ነበር።
እኔስ እህት ከሚኖረኝ እኮ ወንድም ቢኖረኝ 100 እጥፍ ይሻለኝ ነበር።
አይ በቃችሁ፣ ይበቃችኋል። ብዙ አትቀባጥሩ። እናንተ ደግሞ ዝም ስትባሉ ፊት ሲሰጧችሁ አትቻሉ። ወሬ ቀይሮ ወደዛ።
በር ተንኳኳ ልበል?
በር ማን ነው? ትብቃ። በር እየተንኳኳ ነው። እስኪ ክፈች።
አቤት።
እንዴት ነሽ ቆንጂዬ?
ደህና።
ምንድን ነው ፈራሽ እንዴ?
ማንን ፈልገህ ነው?
ሀናን፣ ሳሮንን፣ ካስዬን የሉም እንዴ?
አሉ።
መግባት ይቻላል?